ኢትዮጵያ ከነበረባት 149 ሚሊዮን ዶላር በምንዛሬ የሚከፈል የውጭ አየር መንገዶች የትኬት ሽያጭ ገንዘብ ወይም ደግሞ blocks fund 106 ሚሊዮን ዶላር የሚሆነውን መክፈሏ ተገልጿል። ይህንን ያለው የዓለም አቀፉ የበረራ ድርጅት አያታ ሲሆን በሪፖርቱ ላይ በዓለም ላይ በተለያዩ ሀገራት 1.7 ቢሊዮን የአሜሪካን ዶላር የሚሆን የአየር መንገዶች ገንዘብ በሀገራት መያዛቸውን ባወጣው ሪፖርት ላይ አስታውቋል። በሌላ በኩል እንደ ኤርትራና ሌሎችም ሀገራት ያለባቸውን ዕዳ ለመክፈል እያሳዩ የሚገኙት እንቅስቃሴ ዝግ ያለ ነው የተባለ ሲሆን ያለባቸው ዕዳ በጊዜ ሂደት የጨመረባቸው ሀገራት መኖራቸውንም ነው መረጃ የሚያመለክተው። ሳሚ በላይ በዝርዝር ተመልክቶታል።
ዓለም አቀፉ የበረራ ድርጅት አያታ 340 አየር መንገዶችን ወይንም በዓለም ላይ ካሉት አጠቃላይ አየር መንገዶች 80% የሚሆኑትን ያቀፈና መቀመጫውን ስዊዘርላንድ ያደረገ ዓለም አቀፍ የአየር ትራንስፖርት ማህበር ነው። ተቋሙ በአየር መንገዶች ደህንነት ጉዳይ ላይ በመስራትና ሌሎች ተቋማቱን የተመለከቱ መረጃዎችን በማውጣትም ይታወቃል። ከዚሁ ጋር በተያያዘ ታዲያ ማህበሩ በዓለም ላይ የሚገኙ አየር መንገዶች ያለባቸውን ዕዳ ዝርዝር ይፋ አድርጎ ነበር። በዓለም ላይ ያለው አሰራር በተለያዩ ሀገራት የሚገኙ አየር መንገዶች በሚበሩባቸው ሀገራት የመጓጓዣ ትኬት ሽያጭ በየሀገሩ መገበያያ ገንዘብ እንዲሁም በዶላር የሚሸጡ ሲሆን በኋላም በአየር መንገዱ ያላቸውን የትኬትና ተያያዥ ገንዘቦች ነው ወደ ዶላር ተቀይሮ የሚከፈላቸው ወይንም እንደ ዕዳ የሚያዘው። እንደው ይህንን ጉዳይ ቀለል ባለ ምሳሌ ለማሳየት የሌላ ሀገር አየር መንገድ በኢትዮጵያ የበረራ መነሻውን ቢያደርግ ለተሳፋሪዎቹ ትኬቱን የሚሸጠው ከተገኘ በዶላር አሊያም በኢትዮጵያ ብር ጭምር ነው። ታዲያ ይህ ገንዘብ በጠቅላላ ወደ ዶላር ተቀይሮ በረራውን ላደረገው አየር መንገድ እንዲሰጠው የኢትዮጵያን መንግስት ፍቃድ የሚጠይቅ ጉዳይ ነው። እናም በረራቸውን ከኢትዮጵያ ወደ ተለያዩ ሀገራት ያደረጉ አየር መንገዶች በኢትዮጵያ የሸጡትን የበረራ እንዲሁም የጭነት ገንዘብ ሙሉ ወደ ዶላር እንዲቀየርላቸው ፍቃድ የሚሰጠው ደግሞ የኢትዮጵያ ብሔራዊ ባንክ ነው። ይህ አሰራር በአያታ አባል ሀገራት ሁሉ ያለ ሲሆን የየትኛውም ሀገር አየር መንገድ በኢትዮጵያ የትኬት ቢሮ ኖሮት ከአዲስ አበባ ወደ ሌሎች ሀገራት ሲበር የትኬት ሽያጩን በኢትዮጵያ ብር ሊያደርግ ይችላል። ከዚሁ ጋር በተያያዘ ታዲያ ኢትዮጵያም በሀገሪቱ የትኬት ሽያጭ ቢሮ ያላቸውን አየር መንገዶች ከአዲስ አበባ ወደ ተለያዩ የዓለማችን ክፍሎች በረራቸውን በማድረጋቸው በብር ወይንም በዶላር የተሰበሰበውን የትኬት ሽያጭ ያልተመነዘረ ገንዘብ ዕዳዋ 149 ሚሊዮን ዶላር መሆኑን የዓለም አቀፉ የአየር ትራንስፖርት ማህበር አያታ ባወጣው ሪፖርት ሲገልጽ ቆይቷል። ማህበሩ በሪፖርቱ የሌሎች ዓለም ሀገራት አየር መንገዶች ያለባቸውን የዕዳ መጠን የገለጸ ሲሆን በዚህም አልጄሪያ 286 ሚሊዮን ዶላር፣ ባንግላዴሽ 320 ሚሊዮን ዶላር፣ ፓኪስታን 411 ሚሊዮን ዶላር ዕዳ እንደነበረባቸው ገልጿል። ይሁንና ባለፉት ወራቶች ኢትዮጵያ ከነበረባት 149 ሚሊዮን የአሜሪካን ዶላር ዕዳ ውስጥ 106 ሚሊዮን ዶላር የሚሆነውን ገንዘብ መክፈል መቻሏና በዚህም አሁን የቀረባት ዕዳ 43 ሚሊዮን ዶላር ብቻ መሆኑን ነው የጠቀሰው ሰሞኑን። ይህ መሆኑ ሀገሪቱ በሌሎች አየር መንገዶች እምነት እንዲጣልባት የሚያደርግ ተግባር ነው በሚልም ነው የአቪዬሽን ዘጋቢ የሆነው ቃለ ኢየሱስ በቀለ በማህበራዊ የትስስር ገጹ የገለጸው። በተመሳሳይ ሌሎች ሀገራትም የቀነሱትን ዕዳ ማህበሩ ባወጣው ሪፖርት የገለጸ ሲሆን እንደ ማሳያም አልጄሪያ ከ286 ወደ 193 ሚሊዮን ዶላር ዝቅ ማድረግ መቻሏን ነው መረጃ ያመለከተው። ከዚሁ ጋር በተያያዘ የሞዛምቢክ መንግስት ከነበረበት ዕዳ ላይ 84 ሚሊዮን ዶላር ጭማሪ በማድረጉ የዕዳው መጠን ከፍ እንዲል ማድረጉንም መረጃው አሳይቷል። በአሁኑ ወቅት ይኸው ማህበር ታዲያ በተለያዩ ሀገራት 1.7 ቢሊዮን የአሜሪካን ዶላር በሀገራት መያዛቸውን ባወጣው ሪፖርት የገለጸ ሲሆን ከዚህ ገንዘብ ውስጥ 59% የሚሆነው ገንዘብ የተያዘው በአፍሪካ ሀገራት መሆኑንም በሪፖርቱ አመልክቷል።